ሰላም የሀገሬ ልጆች፣ እንደምናችሁ? እኔ በጣም ደህና ነኝ። ዛሬ የሽምብራ ንፍሮ ነው የምሰራው። የሽምብራውን ንፍሮ ለመስራት የሚያገለግለኝን ነገር እዚህ ጋር አቅርቤ ያለሁኝ። ምንድን ነው ያቀረብኩት? ሶስት አይነት ሽምብራዎች አቅርቤ ያለሁኝ። እነዚህ በተለያየ ቀለምና በተለያየ መጠን የተዘጋጁ ናቸው። ይሄ አረንጓዴ ሽምብራ ነው። ይሄኛው ደግሞ ቀዩ ሽምብራ ነው። ይሄኛው ደግሞ ነጩ ሽምብራ ነው እና ሶስቱም ሽምብራዎች ለንፍሮ ይሆናሉ። እኔ ሶስቱንም ቀላቅዬ ነው የምቀቅላቸው እና ሽምብራ ያው ማዕድን አለው፣ አጥንታችንን ያጠነክርልናል። የተለያየ መጠንና ቀለም ቢኖረውም ጣዕማቸው፣ ምግብነታቸው ሽምብራ ሽምብራ ነው። ስኳር በሽታ ያለባቸው ሰዎች የስኳር መጠናቸውን ለመቀነስ በዚህ ሽምብራ ሽሮ፣ የሽምብራ ቆሎ፣ የሽምብራ ንፍሮ አድርገው ይጠቀማሉ። በተለያየ አይነት መልኩ ሰርተን እንዴት እንደምንመገበው ነው ዛሬ የምሰራው። ውፍረትም ይቀንሳል። ሽምብራ ውፍረት ይቀንሳል፣ ያጠነክራል። በጣም በ iron፣ በካልሲየም፣ በማግኔዚየም፣ በተለያዩ ነገሮች ደግሞ በጣም የበለጸገ ነው። አሁን ይህንን ሽምብራ ለንፍሮ ከማቅረቤ በፊት ሽምብራውን እዘፈዝፈዋለሁኝ። ዘፍዝፌ ያስቀምጠውና ጥሩ እንትን እንዲኖረው፣ እንደ መብቀል እንዲሆን ማለት ነው። እንደ መብቀል እንዲሆን አደርገዋለሁኝ ማለት ነው። ለመዘፍዘፊያ የሚያስፈልገኝ ትልቅ ሰሃን ነው። እንደዚህ አድርጌ ነው የማዘጋጀው። እኔ እንግዲህ ጥራጥሬ ነገር እወዳለሁ፣ በጣም ደስ ይለኛል። እዚህ ጋር አንድ ስኒ ሰፍሬ ያለሁኝ ቀይ ሽምብራ፣ ከዚህ ከነጩም ሽምብራ ደግሞ አንድ ብርጭቆ ሰፍራለሁኝ። ከዚህኛው ደግሞ ከአረንጓዴ ሽምብራ አንድ ሁለት ብርጭቆ ቀላቅላለሁኝ። ይሄኛው በርከት ይበል፣ ሲዘፈዘፍ ቆንጆ ነው፣ ይጣፍጣል። በጣም እሸት እሸት ነው የሚለው ይሄኛው ሽምብራ ሲዘፈዘፍ፣ አረንጓዴ ሽምብራ እሸት እሸት ነው የሚለውና እንደዚህ ካደረኩኝ በኋላ ውሃ ሞላበታለሁኝ እንዲርስልኝ። 24 ሰዓት ነው የማቆየው። ዘፍዝፌ እንደዚህ 24 ሰዓት አቆየዋለሁኝ። ሶስቱንም አይነት ሽምብራ ውሃ በጣም ብዙ መሆን አለበት፣ በደንብ እንዲያብጥልንና በደንብ እንዲርስ፣ በደንብ በቆልት እንዲሆንልን እና 24 ሰዓት አስቀምጠዋለሁኝ። አረንጓዴው ሽምብራ ቶሎ ይርሳል፣ ቶሎ ይበቅላል። ከዛ ከድነዋለሁ። ከዛ በኋላ ደግሞ እቀቅለዋለሁ ማለት ነው። ከ24 ሰዓት በኋላ እንደዚህ አድርጌ ዘፍዝፌ አስቀምጠዋለሁኝ። እንደዚህ አድርጌ አስቀምጠዋለሁኝ። ዛሬ ከ36 ሰዓት በኋላ ሽምብራው እንደዚህ ነው የሆነልኝ። 12 ሰዓት ዘፍዝፌ 24 ሰዓት ደግሞ ሸፍኜ አስቀምጬ በ36 ሰዓት ውስጥ ነው የራሰልኝ። እንደ ባቄላ ሞኝ አይደለም ሽምብራ፣ በጣም ያስቸግራል። አሁን አጠነፈፈዋለሁ ውሃውን። ውሃው ይደፋል፣ አይቀቀልበትም። ይህን የሚመስል ውሃ ነው የሚወጣው። ትንሽ ውሃ ነው፣ መጨረሻ ላይ ነው ትንሽዬ ውሃ ያደረኩበት እንጂ የነበረውን ውሃ በሙሉ መጦታል። በደንብ አድርጎ ነው የመጠጠው። ይህንን ይመስላል። እንደዚህ ነው የበቀለው እና እንደዚህ የበቀለውን ነው አሁን የምቀቅለው። ውሃ ጥዳለሁኝ በብረት ድስት። በብረት ድስት ውሃ ከጣድኩኝ በኋላ ውሃው ሲፈላ ጨምረዋለሁኝ። ገንፈል ብሎ የመጀመሪያውን ውሃ ደፋዋለሁኝ ማለት ነው። አሁን ብረት ድስትና ውሃ ያስፈልገኛል። አሁን ይሄንን የዘፈዘፍኩት ሽምብራ ውሃው ፈልተዋል። ውሃ ውስጥ ጨምረዋለሁኝ። ቶሎ ነው የሚበስለው፣ ብዙ አይቆይም። እንደምታዩት በደንብ ነው እንትን ያለው የራሰልኝ። አሁን ውሃ ውስጥ ጨምረዋለሁኝ፣ የፈላ ውሃ ውስጥ። አሁን ከ20 ደቂቃ በኋላ በስሎ አውጥቼዋለሁኝ። ይህን ይመስላል። አሁን የሚጨማመሩ ነገሮችን ጨማምረን መመገብ ነው ማለት ነው። እንደዚህ በጣም ያማረ ቆንጆ ነው የሚሆነው። አንድ ማንኪያ ጨው አደርጋለሁኝ። ትንሽ ድቅቅ ብሎ የተከተፈ አንድ ራስ ሽንኩርት፣ ቃሪያ፣ ቲማቲም እንደዚህ አድርገን ፈሰስሰስ አድርገን ሰናፍጭ ትንሽ አደርግበታለሁ። እናንተ ብትፈልጉ ሚጥሚጣ ምናምን ማድረግ ትችላላችሁ። በርበሬ ማድረግ ይቻላል። በጣም የሚጣፍጥ ምግብ ነው። ሽምብራ እንደዚህ አድርገን መብላት በጣም ይጣፍጣል። ስለተከታተላችሁኝ አመሰግናለሁ። ደህና ዋሉ።